ለራስ የሚነገር ኃይለ ቃል ወይም affirmation። ብዙ ጊዜ የምታሳልፈው ከራስህ ጋር ነው። በሕይወትህ የሚፈጠሩ ጉዳዮች 20% ብቻ ናቸው አንተ ላይ ተጽዕኖ ያላቸው። 80% ግን የራስህ ምላሽ ነው። የሆነ ሰው ኮስተር ብሎ ሊያይህ ይችላል። ይህኔ ኮስተር ብሎ ያየህ በቀን ውስጥ ያጋጠመው ነገር ስላናደደው ሊሆን ይችላል። አንተ ግን ተናዶብኝ ነው፣ ቢቀየመኝ ነው ትላለህ። አንተ የራስህ አረዳድ ሕይወትህን ይወስናታል። ዛሬ ኮስተር ብሏል፣ ደብሮት ይሆናል ካልክ አሁን ደግሞ ስሜትህን ትቀይራለህ። ስለዚህ በሕይወትህ የሚፈጠሩ ነገሮች በሙሉ ያንተን ሕይወት የሚወስኑበት እድል በጣም ጠባብ ነው። ትኩረትህ ወዳለበት ጉልበትህ ይፈሳል። አእምሮህ ሁሌ እንዲታስታውሰው ይፈልጋል። ትኩረትህን ሳትለቅ በጎ ነገሮችን፣ የት እንደምትደርስ፣ ምን እንደምትፈልግ፣ ጠንካራ እንደሆንክ፣ በራስህ እንደምትተማመን እየደጋገምክ እንድትነግረው ይፈልጋል። ያ ነው ፕሮግራም ማድረግ ማለት። አንድ ልጅ ከአያቱ ጋር በፈረስ እየተጓዘ ነው። አያቱ ፈረሱ ቀጥ ብሎ እንዲሄድ ባለንጋ እየገረፉ አስተካከሉት። ልጁ ከኋላ ቁጭ ብሎ በፈረሱ ከአያቱ ጋር እየጋለበ ነው። አያቱ ግን አሁንም ባለንጋ መምታታቸውን አላቆሙም። ልጁ ግራ ገባው። ምን ነካህ? ፈረሱን እየደጋገምክ ትመታዋለህ። ቅድም አቅጣጫውን እንዲይዝ ነበር ያዘ፣ በፍጥነት እንዲጓዝ ነበር፣ እየተጓዘ ነው። ታዲያ ለምንድነው የምትመታው ሲለው አያቱ መለሱ፣ የኔ ልጅ እንዳይረሳው ነው አሉት። አየህ፣ አእምሯችን እንደዚህ ነው። የሆነ ወቅት ትነቃቃለህ፣ አነቃቂ ንግግር ትሰማለህ፣ በቃ እቀየራለሁ ትላለህ። ከዛ በኋላ ትነሳሳለህ፣ ራስህን ትቀይራለህ፣ ደፋር ትሆናለህ። በራስ መተማመንህ ይጨምራል። የሆነ ሰዓት ግን መስመርህን ትስታለህ፣ ወደ ነበርክበት ትመለሳለህ። ለምን መሰለህ? አእምሮህ ስለሚረሳው ነው። እየደጋገሙ ማስታወስ ወይም መንገር ወሳኝ ነው። ይህንን የምታደርገው ደግሞ ለራስህ የምትነግራቸውን ቃላቶች በመቀየር ነው። Affirmation ወይም ኃይለ ቃሎችን መጠቀም አለብህ። ብዙ ጊዜህን የምታሳልፈው ከራስህ ጋር ነው። ስለዚህ ለራስህ የምትነግረውን ነገር መምረጥ አለብህ። እኔ እችላለሁ፣ እኔ በጣም ደስተኛ ነኝ፣ እኔ ፈጣሪ ብዙ ነገር አድርጎልኛል፣ ስለዚህ አሁንም ምንም ነገር ማሳካት አያቅተኝም እያልክ ለራስህ ስትነግረው ትዝ ይለዋል አእምሮህ። ስለዚህ መበርታት ትጀምራለህ። አንተ ራስህን ካላበረታው ደግሞ ማን ሊያበረታልህ ትፈልጋለህ? Mind programming ማለት ለራስህ የምትነግረውን፣ የምትሰማውን፣ የምታየውን ነገር መቀየር ማለት ነው። እየደጋገምክ ማስተካከል ማለት ነው። መርሳት የሌለብህ ነገር አእምሯችን ውስጥ ሁለት አውሬዎች አሉ። አንደኛው አውሬ እንደማትችል፣ አርፈህ መቀመጥ እንዳለብህ፣ እንድትጨነቅ የሚያደርግህ አውሬ ነው። ሁለተኛው አውሬ እንደምትችል፣ ጠንካራ እንደሆንክ፣ መበርታት፣ መቀጠል፣ መሮጥ እንዳለብህ የሚነግርህ ነው። የሚያስቀው ነገር ሁለቱ አውሬዎች ሁልጊዜ ውጊያ ላይ ናቸው። የሚያሸንፈው ግን አብዝተን የመገብነው ነው። ቁርአን ባነበብን ቁጥር እምነታችን ይጨምራል፣ በራስ መተማመናችን ይጠነክራል። መፍራት፣ መጨነቅ ታቆማለህ። ስለዚህ አእምሮ ፕሮግራም ያደርጋል። ለዛ ነው በየቀኑ እየደጋገምክ አንድ ሱራ ቁርአን ማንበብ አለብህ። Negative energy ልፍስፍስ ነው የሚያደርግህ፣ የምትችለውን ሁሉ እንዳትሰራ ያደርግሃል። Positive energy ግን አእምሮህ መነቃቃት፣ አዲስ ነገር ማሰብ፣ ለመፍጠር መዘጋጀት እንዲጀምር ያደርገዋል።